የሂራን ክልላዊ ሀገረ ገዥ አሊ ጄት በማዕከላዊ ሶማሊያ ክልል እየተካሄደ ባለው ጦርነት የአልሸባብ ታጣቂዎችን ለሚገድሉ ሰዎች አስተዳደራቸው ወሮታ እንደሚከፍል እሁድ ዕለት ባደረጉት ጋዜጣዊ መግለጫ አስታውቀዋል። ሀገረ ገዡ ይህንን ያሉት በማዕከላዊ ሶማሊያ ሂራንና ጋልጋዱድ ክልሎች ከአልሸባብ ጋር የሚካሄደው ጦርነት ተባብሶ ባለበት በአሁኑ ወቅት ነው። ቀደም ባሉት ጊዜያት በተለየ መልኩ ሲቪሎች በታጣቂው ቡድን ላይ ከጦር ሰራዊቱ ጎን ተሰልፈው እየተዋጉ ናቸው። ሀገረ ገዥ አሊ ጃይት።
Shabaab oo maleeshiyaada qofkii soo dila hadda ma leys maqlaayo.
የአልሸባብን ተዋጊዎች የገደለ ማንኛውም ሰው $5,000 ይሸልማል። ከፍተኛ የአልሸባብ መሪዎችን የገደሉ $10,000 ሲያገኙ፣ እንደ አሌ ድህር ያሉ የአልሸባብ ቃል አቀባይን የመሰሉ ከፍተኛ አመራሮችን የገደሉ ደግሞ $25,000 ይሸልማሉ።
በደቡብ ማዕከላዊ ሶማሊያ ሰፊ ግዛት የተቆጣጠረውን አልሻባብን ለመዋጋት በሲቪሎችና በወታደሩ መካከል የተደረገው ጥምር ተልዕኮ ወሳኝ ነው ተብሎ እየተደነቀ ነው። የሶማሊያ መንግስት ታጣቂ ቡድኑን ለማጥፋት አስፈላጊውን ሁሉ እንደሚያደርግ አስታውቋል። ሀገረ ገዢው ይሄ ተልዕኮ የአልሸባብ ታጣቂ ቡድንን የቤተሰብ አባላትንም ይጨምራል ብለዋል።
Odayaada waxaan rabaa in gabadha laga dila Shabaab.
የአልሸባብ ሚስቶችና እናቶች እንዲገደሉ እሻለሁ። አልሸባብ የሆኑ ዘመዶቻችሁን እንድትገድሉ እፈልጋለሁ።
የአልሻባብ ታጣቂ ቤተሰቦችን ማጥቃትን በተመለከተ የተወሰደው ውሳኔ የሰብአዊ መብት አቀንቃኞችን አሳስቧቸዋል። አብዱላሂ ሀሰን በአምነስቲ ኢንተርናሽናል ተመራማሪ ሲሆኑ ለአሜሪካ ድምጽ በሰጡት ቃል የአልሸባብ ታጣቂዎች ቤተሰቦችን ኢላማ ማድረግ ዓለም አቀፉን የሰብአዊ መብት የጣሰ ነው ብለዋል።
Under international humanitarian law, parties to a conflict are required to at all times distinguish between combatants and civilians.
በዓለም አቀፉ የሰብአዊ መብት ሕግ በግጭት ላይ ያሉ አካላት በሙሉ ሁልጊዜም ቢሆን በተዋጊዎችና በሲቪሎች መካከል ልዩነት እንዲያደርጉ ይገደዳሉ። ተሳታፊዎች የሲቪሎችን ሕይወትና ንብረት ላለመጉዳት ጥንቃቄዎችን ማድረግ አለባቸው። በሶማሊያ መንግስትና በቀጠናው እንዲሁም በዓለም አቀፍ ደረጃ ያሉት አጋሮቹ እንዲሁም ደግሞ በታጣቂው አልሸባብ ሲቪሎች ላይ ጉዳት ላለማድረስ ዓለም አቀፍ ሕጎችን ማክበር አለባቸው።
አብዱል አዚዝ ሁሴን አይዛክ በዴንማርክ በሚገኘው የመሐመድ ቢን ካሊፋ የስልጣኔና የባህል ምርምር ማዕከል የደህንነት ተንታኝ ናቸው። አይዛክ ይህ አካሄድ ሌላ መጥፎ አጸፌታ ሊኖረው እንደሚችል በመግለጽ ተመሳሳይ ሀሳብን ይጋራሉ።
In la beegsado Shabaabka dadka xaasaskooda iyo caruurtooda iyo qaraabadooda.
የአልሸባብ ቤተሰቦችና ሕፃናትን ኢላማ ማድረግ እጅግ አደገኛ ነው። ምክንያቱም ምንም እንኳን አንዳንድ የውጭ አገር ዜጎች ቢኖሩም 90% የሚሆኑት አልሸባቦች የሶማሌ ዜጎች ናቸው። ሰይጣን አሊያም ደግሞ አዲስ መጥ ፍጥረት አይደሉም። ስለዚህም አልሸባብና ቤተሰቦቻቸውን ሳናጠቃ ከጎሳዎቹ ድጋፍ ሊያገኙ ይችላሉ።
አይዛክ እንደ ዩናይትድ ስቴትስ ያሉ ሀገራት በአልሸባብ መሪዎች ላይ ለጠቆመ ያስቀመጡትን የወሮታ ክፍያ መኖሩን በመግለጽ ሽልማቱ መልካም አካሄድ ነው ይላሉ። ይሄ የወሮታ ክፍያም ወታደሮችና የጎሳ ሚሊሻዎችን የሽብርተኛ ቡድኑን መሪዎችን ለመያዝ የሚያደርጉት ጥረትን የሚያጎለብት ነው ይላሉ። የሶማሊያ መንግስት ከዚህ ቀደም ይህን መሰል ወሮታዎች የነበሩት ቢሆንም ክፍያዎቹ ግን ከአልሸባብ ጋር የተያያዙ መረጃዎችን ለመቀበል ብቻ ነበሩ። እንደ አውሮፓውያን አቆጣጠር በ2018 መንግስት በአሸባሪዎች ጥቃት ንብረታቸው የተጎዱባቸው ሰዎች ካሳ እንደሚከፍል አስታውቆ ነበር። ይሁን እንጂ ይሄ ቃል ተጠብቆ እንደሆነ የሚጠቁሙ ምንም አይነት የህዝብ መረጃዎች የሉም። ስለዚህ የአሁኑ አዲስ መመሪያ መጠበቁን በተመለከተም እርግጠኛ ነገር የለም።